ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስዲ ሁሴን ነኝ። አብራችሁን ቆዩም። በቅድሚያም ለመላው የእስልምና ሃይማኖት ተከታዮች እንኳን ለረመዳን ጾም በሰላም አደረሳችሁ።
أهلا ومرحبا بك يا رمضان نور فتي gammachuu ammas bara jaalalaan.
የ1444ኛው ዓመት ሂጅራ የረመዳን ጾም በመላው ዓለም በትናንትናው ዕለት ምሽት ተጀምሯል። የ1444ኛው ዓመት ሂጅራ የረመዳን ጾም ትናንት ማምሻውን መግባቱን ተከትሎ ዛሬ በመላው ዓለም ላይ የሃይማኖቱ ተከታዮች በጾም ውለዋል። የረመዳን ጾም ለአንድ ወር የሚቆይ ይሆናል። የረመዳን ወር የሙስሊሙ ማህበረሰብ በተለየ ሁኔታ አምላኩን የሚገዛበትና ከፈጣሪው ምሕረት የሚጠይቅበት የተቀደሰ ወር ነው። የረመዳን ጾም መጀመሩን ተከትሎ በዓለም ዙሪያ ያሉ የሃይማኖት መሪዎች፣ የአገራት መሪዎች የመልካም ምኞት መልእክቶችን አስተላልፈዋል። በማህበራዊ ሚዲያ ጨምሮ በተለያዩ የመገናኛ መንገዶች እየተላለፉ ያሉ የእንኳን አደረሳችሁ መልእክቶች የረመዳን ድባብ ሆነዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ የ1444ኛው የረመዳን ጾም ለመላው ሙስሊም ማህበረሰቦች የአንድነት፣ የራህመት፣ የመተዛዘንና የበረከት እንዲሆን ሲሉ ምኞታቸውን አስተላልፈዋል። በዓለም ላይ ወደ 2 ቢሊዮን የሚጠጉ ሙስሊሞች ዓመታዊ የረመዳን ጾምን ይጾማሉ። ወደ ሌላ ዜና ስናልፍ የፋኖ ታጣቂዎች በምዕራብ ሸዋ ዞን አንድ አባገዳ መግደላቸው ተነገረ። የሚችሌ ገዳ አባላት መካከል አንዱ የሆኑት አባገዳ ሐዋስ መቶ ሰሞኑን ከአማራ ክልል ወሰን ተሻግረው ጥቃት በሰነዘሩ ታጣቂዎች መገደላቸው ተሰምቷል። በኦሮሚያ ፖሊስ በጅምላ ከተገደሉ 14 አባገዳዎች መካከል በሕይወት ተርፈው ከነበሩት መካከል አንዱ የሆኑት አባገዳ መቶ ቦሩ ሰሞኑን በእነዚህ ታጣቂዎች መገደላቸው ነው የተነገረው። አባገዳው ከብቶቻቸው በተሰማሩበት ካራ በሚባል ቦታ ላይ በተከፈተባቸው ተኩስ ከቆሰሉ በኋላ ከ2 ቀን በኋላ ሕይወታቸው መጥፋቱን ምንጮች ተናግረዋል። እኚህ አባገዳ በኦሮሚያ ፖሊስ ከተፈጸሙ የጅምላ ግድያ ተርፈው በእስር ላይ ከነበሩት 23 ሰዎች መካከል አንዱ ነበሩ። አባገዳው 14ቱ የሚችሌ ገዳ አባላት ከተገደሉ በኋላ ሕዝብ ተስፋ የሚያደርግባቸው አባገዳና የሕዝብ አመራር ነበሩም ተብሏል። የፈንታሌ ወረዳን ጨምሮ በአካባቢው ከፍተኛ መጠን ያለው መሬት በተደጋጋሚ ወረራ በሚፈጽሙ የፋኖ ታጣቂዎች ከጊዜ ወደ ጊዜ እየተወሰደ ይገኛል። በአካባቢው በመንግስት አካላት ከ2 ዓመት በፊት በአደባባይ በጅምላ ከተገደሉት የ14 አባገዳዎች ጉዳይ እስካሁን ፍትህ ሳያገኝ ይገኛል። የሕዝብ ተወካዮች ምክር ቤት ህወሓትን ከሽብርተኝነት መዝገብ ውስጥ እንዲሰረዝ መወሰኑን ተከትሎ አስተያየቶች እየተሰጡ ይገኛሉ። ህወሓት ተላልፎበት የነበረውን የሽብርተኝነት ድርጅት ፍረጃ መነሳቱ ለሰላም ስምምነቱ አተገባበር የበጎ ሚና ይኖረዋል ብለዋል በጉዳዩ ላይ አስተያየታቸውን የሰጡ አካላት። ነገር ግን በአገሪቱ አስተማማኝ ሰላም ለማስፈን በኦሮሚያ ያለ ሁኔታ መፍትሄ ማግኘቱ ተገቢ መሆኑን አስተያየት ሰጪዎቹ አክለዋል። ሰሞኑን ኦሮሚያን የሚወክሉ የህዝብ ተወካዮች ምክር ቤት አባላት የአፍሪካ ህብረት የኦሮሞ ነጻነት ሰራዊትንና መንግስትን እንዲያደራድር ጥያቄ ማቅረባቸው ይታወሳል። በመሆኑም የአፍሪካ ህብረት ጥያቄውን ተቀብሎ ይህንን ጉዳይ እንዲፈጽም አስተያየት ሰጪዎች ግፊት በማድረግ ላይ ይገኛሉ። ይህም የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ በኦሮሚያ ያለውን ጦርነት በሰላማዊ መንገድ ለመፍታት ያሳዩትን ፍላጎት ወደ ተግባር እንቅስቃሴ ለመለወጥ ይረዳል ተብሏል። በዚህ ጉዳይ ላይ አስተያየታቸውን የሰጡ ግለሰቦችም የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ በፍጥነት ውይይትና ምክክር የሚጀምሩበትን መንገድ የአፍሪካ ህብረት እንዲያመቻች ጥያቄዎችን በማቅረብ ላይ ናቸው። የህዝብ ተወካዮች ምክር ቤት ህወሓትን ከሽብርተኝነት መዝገብ ውስጥ ለመሰረዝ ባደረገው ስብሰባ ላይ 280 የፓርላማ አባላት የተገኙ ሲሆን ከነዚህ መካከል 61 የፓርላማ አባላት የህወሓትን ከሽብርተኝነት መዝገብ መሰረዝ ተቃውመዋል። 5 የፓርላማ አባላት ደግሞ ድምፅ ከመስጠት ታቅበዋል። የህዝብ ተወካዮች ምክር ቤት ህወሓትና የኦሮሞ ነጻነት ሰራዊትን በአሸባሪነት መፈረጁ ይታወሳል።
የተባበሩት መንግስታት የሰብአዊ መብቶች ጉባኤ በኢትዮጵያ የተፈጸሙት የመብት ጥሰቶች መረሳት እንደሌለባቸው አሳሰበም። ምንም እንኳን የሰላም ስምምነቱን ተከትሎ ተስፋ ሰጪ ነገሮችና የተሻለ የደህንነት ሁኔታ በትግራይ ቢታይም በጦርነቱ ወቅት የተፈጸሙት የመብት ጥሰቶች መዘንጋት እንደሌለባቸው የተባበሩት መንግስታት የሰብአዊ መብቶች ጉባኤ በኢትዮጵያ ያለውን ሁኔታ እንዲመረምሩ ከተሾሙት ዓለም አቀፍ የሰብአዊ መብት ኤክስፐርቶች ጋር ባደረገው ውይይት ላይ ገልጿል። እዚህ ላይ ተጨማሪ ዘገባ አለን።
ኮሚሽኑ ከሰላም ስምምነቱ በፊትና በኋላ የተፈጸሙ የመብት ጥሰቶችን እየመረመረ ይገኛል። ሆኖም የኢትዮጵያ መንግስት የሰብአዊ መብት ባለሙያዎች ቡድን ኢትዮጵያ ገብተው ምርመራ እንዲያደርጉ እስካሁን ድረስ ባለመፍቀዱ ምርመራውን በርቀት ሆነው ነው እያከናወኑ ያሉት። ይህ በእንዲህ እንዳለ የኢፌዴሪ የውጭ ጉዳይ ሚኒስትር ባወጣው መግለጫ የአሜሪካ መግለጫ አዲስነት የሌለውና ጊዜውን ያልጠበቀ ነው በሚል ከአሜሪካ የተሰጠውን መግለጫ አጣጥሏል። መግለጫው የሰላም ስምምነቱንና የሽግግር ፍትህ የሚያረጋግጥ ሂደትንም ግምት ውስጥ ያላስገባ ነው ብሏል። አሜሪካ በሰሜን ኢትዮጵያ ጦርነት የመንግስት ወታደሮችና የህወሓት ታጣቂዎች ተጠያቂ የሚያደርግ መግለጫ ማውጣቷ ይታወሳል። የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ያወጣው መግለጫ በህዳር ወር 2022 ከተደረሰው የሰላም ስምምነት በኋላ ግጭቱ ቆሞ የሰብአዊ መብት ጥሰቶችም በከፍተኛ ደረጃ መቀነሳቸውን አንስቷል። በቅርቡ በኢትዮጵያ ይፋዊ ጉብኝት ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የኢትዮጵያ መንግስት ወታደሮች፣ የኤርትራ ወታደሮች፣ የአማራ ኃይሎችና የህወሓት ታጣቂዎችን ለተፈጸሙት ወንጀሎች ተጠያቂ ያደረጉበትን መረጃ በትዊተር ገጻቸው ላይ አስፍረዋል። መግለጫው የኢትዮጵያና የኤርትራ ወታደሮች እንዲሁም የአማራ ኃይሎች በግድያ፣ አስገድዶ መድፈርና መሰል በሰብአዊነት ላይ የተቃጡ ወንጀል ፈጽመዋል ሲል ይከሳል። የአማራ ኃይሎች በምዕራብ ትግራይ የዘር ፍጅት ፈጽመዋል የሚል ክስን የሚያስከትለው መግለጫው የትግራይ ኃይሎች በምን አይነት የወንጀል ድርጊት እንደተሳተፉ አልጠቀሰም። የተፈጸሙትን ወንጀሎች ማንሳትና ተጠያቂነት ማረጋገጥ በኢትዮጵያ ዘላቂ ሰላምን ለማስፈን እንደሚያግዝ የጠቆመው የአሜሪካ መግለጫ በኢትዮጵያ መንግስት በኩል ውድቅ ተደርጓል።
በመጨረሻም የኑሮ ውድነቱ በርካታ የማህበረሰብ ክፍሎችን እያማረረ እንደሚገኝ የተለያዩ አካባቢ ነዋሪዎች ለኦኤምኤን ገለጹ። በተለይም የቤት ኪራይና ምግብ ነክ ነገሮች ላይ እየታየ ያለው የዋጋ ጭማሪ አስደንጋጭ ነው ተብሏል። ጫልቱ ተፎ ያዘጋጀችውን ዘገባ እንደሚከተለው ታቀርባለች።
ለኦኤምኤን አስተያየታቸውን ከሰጡት ግለሰቦች መካከል አንዱ የኑሮ ውድነቱ መቋቋም ከሚችለው በላይ መሆኑን ተናግሯል። በተለይም የቤት ኪራይና ምግብ ነክ ነገሮች ላይ እየታየ ያለው የዋጋ ጭማሪ አስደንጋጭ ነው ብለዋል። ምግብና መጠለያ ለሰው ልጅ አስፈላጊ ከሚባሉት መሰረታዊ ነገሮች መካከል በግንባር ቀደምትነት ይጠቀሳሉ። ሆኖም እነዚህን መሰረታዊ ነገሮች ማሟላት ለበርካታ ሰዎች አዳጋች እየሆነ መጥቷል። በቀን አንዴ የሚበሉ፣ ከራሳቸው ቀንሰው ልጆቻቸውን የሚመግቡ፣ ብር ለማግኘት የሚለፉና አለፍ ሲልም ጎዳና ላይ የሚወድቁ ቤተሰቦች ቁጥራቸው ቀላል የሚባል አይደለም። ድሮ እንኳን ሰው ከጎረቤት ጋር ያለውን ተካፍሎ ችግርን ለማለፍ ይሞክር ነበር ያለችው ሌላው አስተያየት ሰጪ፣ አሁን ሁሉም ከመቸገሩ የተነሳ አንዱ ሌላውን ማገዝ የሚችልበት ሁኔታ በጣም ጠባብ ነው በማለት ያለውን ነባራዊ ሁኔታ አስረድታለች። በተለይም በየቦታው ያለው ግጭትና ጦርነት በአየር ንብረት ለውጥ ምክንያት ከተከሰተው ድርቅ ጋር ተዳምሮ የምርት መጠንን መቀነሱ ለምግብ ነክ ነገሮች ዋጋ መጨመር የራሱ ድርሻ እንዳለው አክላለች። ይህ በእንዲህ እንዳለ የቤት ክራይን በተመለከተ ኦኤምኤን ያነጋገራቸው ግለሰቦች ምሬታቸውን ገልጸዋል። አንድ ክፍል ቤት ከ7,000 ብር በላይ እየተከራየ ነው ያሉት አስተያየት ሰጪዎቹ ይህ በመንግስት ደሞዝ መቋቋም አዳጋች ነው ብለዋል። በተጨማሪም አሁን ያለው ሁኔታ አይደለም ቤተሰብን አንድ ራስን ማስተዳደር ራሱ ከባድ የሆነበት ደረጃ መድረሱንም ጠቅሰዋል። በመጨረሻም መንግስት በየቦታው ያለውን ግጭትና ጦርነት በሰላማዊ መንገድ በመፍታት ምርታማነትን ለመጨመር ጠንክሮ እንዲሰራ ጥሪ አቅርበዋል።
አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።